ሰላም ሰላም ውድ የቻናል ቤተሰቦች እንደምናችሁ፣ እኔ በጣም ደህና ነኝ። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። በዛሬ ቪዲዮአችን ስለ ስትሮክ አጠቃላይ ነገር ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ በመከታተል ይህን ቪዲዮ like፣ share እንዲሁም ለዚህ አስተማሪ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። እንግዲህ ውድ የቻናል ቤተሰቦች ዛሬ ይዤላችሁ የመጣው ስለ ስትሮክ ነው። ስትሮክ እንግዲህ በዓለማችን ላይ ወደ 5.5 ሚሊዮን ሕዝብ በየዓመቱ በስትሮክ የሚጠቃ ሲሆን ከ60 ዓመት በላይ ላሉ ሰዎች ስትሮክ ቀዳሚ የአካል ጉዳተኝነት መንስኤ ነው። ስትሮክ አጣዳፊ የሆነ የአንጎል ስራ መታጎል ሲሆን የሚከሰተውም ወደ አንጎል የሚሄደው ደም ሲገታ ነው። አንጎል ስራውን በትክክል ለመስራት በኦክስጅን የበለጸገ ደም እንዲሁም የተለያዩ ንጥረ ነገሮች እንደነ ግሉኮስ፣ አሚኖ አሲድ፣ ስብና ሌሎችም ያስፈልጉታል። እነዚህ ነገሮች ከተቋረጡ ደግሞ የአንጎል ህዋሶች በደቂቃዎች ውስጥ ላይመለሱ ይሞታሉ። ስትሮክን በሁለት ዋና ምድብ የምንከፍለው ሲሆን ይህም ischemic stroke የምንለውና hemorrhagic stroke የምንለው ነው። Ischemic stroke የምንለው ይህ የሚፈጠረው የአንጎል ደም ፍሰት በደም ስር መጥበብ ወይም በረጋ ደም ምክንያት ሲገታ ነው። የረጋ ደም ከልብ እንዲሁም ከተለያዩ የደም ስሮች ግድግዳ ላይ ሊነሳ ይችላል። 80% የሚሆነው ስትሮክ እዚህ ውስጥ የሚመደብ ነው። ሌላኛው ደግሞ hemorrhagic stroke ነው። ይሄኛው በአንጎል ውስጥ የሚገኝ የደም ስሮች በተለያዩ ምክንያት ሲቀደድ በአንጎል ውስጥ ሲፈስ የሚከሰት ነው። በአብዛኛው በእድሜ መግፋት፣ ተጓዳኝ ህመሞች እንደነ ደም ግፊት፣ የልብ ህመም፣ ኮሌስትሮል መብዛት፣ ስኳር ህመም፣ ከደም ጋር የተያያዙ በሽታዎች፣ አደንዛዥ እጽ መጠቀም፣ ሲጋራ ማጨስ፣ አልኮል በብዛት መጠጣት፣ ከመጠን ያለፈ ውፍረት ለስትሮክ ተጋላጭነቱን ይጨምሯል። የስትሮክ ምልክቶች የምላቸው ስድስት ይዤ አምጥቼላችኋለሁ። የመጀመሪያው ስትሮክ የተለያዩ የአንጎል ክፍሎችን ሊያጠቃ ይችላል። ታማሚውም ጉዳት እንዳይደርስበት የአንጎል ክፍል የተለያዩ ምልክቶችን ያሳያል። ሁለተኛው የንግግር መኮላተፍ ወይም ደግሞ መተሳሰር ነው። ሶስተኛው የሰውነት መደንዘዝ ወይም መዝለፍለፍ እና የእጅና የእግር አለመታዘዝ፣ የፊት መከፈል ወይም ደግሞ መዛነፍ ነው። አራተኛው ኃይለኛ የሆነ ራስ ምታት ነው። አምስተኛው ራስን መሳትና ንቃት መቀነስ፣ ትኩረት ማጣት ነው። ስድስተኛው ለመዋጥ መቸገር እንዲሁም የስሜቶች መዘበራረቅ ነው። አንድን ግለሰብ በስትሮክ መጠቃቱን ከጠረጠሩ ግለሰቡን እንዲስቅ ወይም ጥርሱን እንዲያሳይ ይጠይቁት። ስትሮክ ካለበት ፊቱ በአንድ በኩል ይዛነፋል። ሁለተኛው አንድን ግለሰብ በስትሮክ እንደተጠቃ የምናውቅበት ግለሰቡን ሁለቱንም እጆች ከፍ እንዲያደርግ ይጠይቁ። ሁለቱንም እጅ እኩል ማንሳት መቻላችሁን ይዩ። ስትሮክ ካለ ለማንሳት ይቸገራሉ። ሶስተኛው ቀላል የሆኑ አረፍተ ነገሮችን መልሰው እንዲደግሙ ያድርጉ። ሲናገሩ መኮላተፍ ወይም መንተባተብ ካለ ስትሮክ ሊሆን ይችላል። ለስትሮክ ህመምተኛ የሚዳርጉ የመጀመሪያ ደረጃ እርዳታዎች ምንድን ናቸው ስንል አንደኛው ተጎጂውን መቀመጥ ከቻለ እንዲቀመጥ ያድርጉ። መቀመጥ ካልቻለ በማገገሚያ አቀማመጥ ወይም ደግሞ recovery position ያስተኙት። ሁለተኛው ተጎጂውን ያረጋጉት፣ እረፍት እንዲያገኝ ማድረግ ይኖርቦታል። ሶስተኛው ምግብና ውሃ ለትንታ ስለሚያጋልጥ መስጠት የለባችሁም። አራተኛው ተጎጂው መተንፈስ ካቆመ እስትንፋስ መስጠት። አምስተኛው ወደ ሕክምና ተቋም ከሄዱ በኋላም የተለያዩ ምርመራ እንዲሁም የጭንቅላት CT scan ወይም ደግሞ brain CT scan ምርመራ ማድረግ ተገቢ ነው። CT scan ለስትሮክ እጅግ ጠቃሚ የሆነ ምርመራ ሲሆን የስትሮክ አይነቱን ለመለየት እንዲሁም የተጎዳውን የአንጎል ክፍል ለመለየት ስለሚጠቅም የስትሮክ አይነት ከተለየ በኋላ ቀጣይ ሕክምናው የሚደረገው ischemic stroke ከሆነ የደም ፍሰቱን የገታውን የረጋ ደም ለማፍሰስ የሚደረግ ሕክምና በመድኃኒቶች ወይም በቀዶ ሕክምና ሊሰጥ ይችላል። በተጨማሪም እንደነ አስፕሪን፣ clopidogrel ያሉ መድኃኒቶችን ተጨማሪ ስትሮክ እንዳይከሰት እንጠቀማለን። ይህ ግን የሚሆነው በሐኪም ትዕዛዝ ከሆነ ነው። ይህም መድኃኒት ሲጠቀሙ ጊዜ ሐኪም ሳያማክሩ መሆን የለበትም። ሌላኛው ደግሞ hemorrhagic stroke ከሆነ ደግሞ የተቀደደውን ወይም ደግሞ የፈነዳውን የደም ስር በቀዶ ሕክምና በመቋጠር ሕክምና የሚሰጥ ሲሆን በተጨማሪም የፈሰሰው ደም ትልቅ ከሆነና በአንጎል ላይ ግፊትን የሚጨምር ከሆነ በቀዶ ሕክምና ደሙ ይጠረጋል። ሌላኛው የተከሰተው ምክንያት በደም ማቅጠኛ መድኃኒት ምክንያት ከሆነ እሱን ለማርከስ የተለያዩ መድኃኒቶች እንደነ ቫይታሚን ኬ እና protamine ይሰጣሉ። ስትሮክ ክትትልን የሚፈልግ ህመም ሲሆን የኦክሲጅን መጠን፣ የደም ግፊትን መቆጣጠር፣ የስኳር መጠን ማስተካከል፣ ትኩሳት እንዲሁም ኢንፌክሽን እንዳይከሰት እንዲሁም ሌሎች ተጨማሪ ክትትሎች በጤና ተቋም ውስጥ ይሰጣሉ። በተጨማሪም የዛለውን ክፍል ለማነቃቃት የፊዚዮቴራፒ ሕክምና ክትትል ያስፈልጋል። ስትሮክ እንዳይከሰት ለመከላከል ምን ማድረግ አለብን ስንል የመጀመሪያው የደም ግፊት በትክክል መቆጣጠርና የታዘዙ መድኃኒቶችን በትክክል መውሰድ ነው። ሁለተኛው የጨው መጠን አመጋገባችንን ማስተካከል እንዲሁም የጨው መጠናችንን መቀነስ በምንመገብበት ጊዜ። ሶስተኛው የተመጣጠነ የአመጋገብ ስርዓት መከተል እንደነ ፍራፍሬ፣ ጥራጥሬ፣ የእጽዋት ተዋጽኦ ዘይቶችን ማለት ነው። ሌላኛው የኮሌስትሮል መጠናችንን መቀነስ። አራተኛው ስኳር ህመም ካለው በአግባቡ ክትትል ማድረግ እንዲሁም አደንዛዥ እጽ ከመጠቀም፣ ሲጋራ ከማጨስ፣ አልኮል ከመጠቀም መቆጠብ እንዲሁም ከመጠን ያለው ውፍረት ማስወገድ እንዲሁም አካላዊ እንቅስቃሴ ማድረግ ያስፈልጋል። ይህም ማለት በቤታችን ውስጥ እንደነ ዮጋም ሊሆን ይችላል፣ የተለያዩ ቀለል ያሉ ስፖርቶችን በመስራት ስትሮኮችን መከላከል እንችላለን። እንግዲህ ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት አጠቃላይ ስለ ስትሮክ ቪዲዮ ይህን ይመስል ነበረ። በዛሬው ቪዲዮ ተምራችኋል ብዬ አስባለሁ። ከሀገር ውጭም እንዲሁም ከሀገር ውስጥ ያላችሁ ውድ የቻናሌ ቤተሰቦች፣ ይህ ቪዲዮ ከተመቻችሁ like፣ share እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። አመሰግናለሁ።